ምንድን ናቸው?
መተት ገንዘቡን ጨረስኩት።
ጨረስከው?
ቤቴን አሸጥኩት። ቤቱን አሽጬ ጨረስኩት።
ለምን?
መኪናውን ሸጥኩለት።
የት ሀገር? የት ሀገር ነው? የት ሀገር ነው?
ቤት አደረኩት፣ ባዶ አደረኩት፣ ባዶ አደረኩት።
እኮ የት ሀገር ነው?
እዚሁ ነው፣ አዲስ አዎ።
እዚሁ አዲስ አበባ። አንተ ምንድን ነህ?
መተት።
የምን መተት? የደብተራ መተት፣ የጠንቋይ። ይሄ ምንድን ነው?
ቤታቸው ግድግዳ ላይ ቀበር ነው።
ቤቱ ግድግዳ ላይ ያመጣችሁ
አፈር መቃብር አፈር አድርገን አዎ፣ ቆፍሬ።
ቆፍረህ ነው? እንደታዘዝክ። እስኪ ያሳየኝ። ቆፍረህ ያወጣው የገማ እንቁላል ነው።
የገማ እንቁላል በገማ
አዎ፣ የገማ እንቁላል አለ። በቁመቱ ልክ ያው እንግዲህ ሲባጎ አለ። ሲባጎ እንዴት ምን ሊሆን ነው? እንዲሞት ነው ወይስ ስራው ቁመናው?
ቁመናው እንዲሮጥ።
ተዝለግልጎ እንዲወርድ።
በታች እንዲሆን አይምሮ ጆሮን ደፍነኗል፣ ደፍነኗል ጆሮ። አዎ፣ ማስሬት ይዞ ጆሮ ተደፍኖ።
ድንጋዩስ?
ድንጋይ ይሁን፣ እሱ ድንጋይ ይሁን።
ድንጋዩ ድንጋይ ይሁን፣ ድንጋዩ ድንጋይ ይሁን። ሲባጎ ደግሞ ዜሮ ሆኖ እንዲቀር፣ የገማ እንቁላል ደግሞ ሰው እንዲጠላው እንግዲህ ገምቶ እንዲቀር ማለት ነው። በቤተሰቡ ነው ወይስ በልጁ ላይ ብቻ?
በቤተሰቡ እንዳለ።
ጠቅላላ።
46 ዓመት።
46 ዓመት።
እድላቸው።
ምን ነው?
የቤተሰብ መተት ሁሉም አለን። ኩላሊት፣ ስኳር፣ ደም ብዛት፣ ደም ማነስ፣ ሁሉም ነገር አለ። ሁሉም እንሰበስባለን። መተት ነን፣ መተት እኛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቢ ሃይማኖት ቀሲስ የማነ ብርሃን ዕንባቆም የዚህ ታላቅ ደብር አስተዳዳሪ፣ የሁላችንም የዚህ ላይ ጠባቂ የዝሆኖች አባት፣ የተከበሩ መምህራችን መጋቢ ምስጢር ሊባቤ ዘርፉ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበሩ አባታችን መምህራችን መጋቢ አዲስ ቀሲስ ይታገሱ ሲሳይ እነሆ ስብከቱን አንደበታቸው ያስተባበሩልን አባታችን፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ሁላችሁም አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ በወደደን ባከበረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? የአምላካችን የልዑል የእግዚአብሔር ስም በእኔ በደካማው አንደበትና በእናንተ በቅዱሳን ልጆች አንደበት ዛሬም ዘወትርም ለዘላለምም የተመሰገነ ይሁን። ይቆየን። እሺ፣ ከዚህ በመቀጠል የምንሄደው ወደ ፈውስ ነው። ብዙውን ስራ ሰርታችኋል፣ ሰርተናል። እንግዲህ ድካምም አለ። አባቶቻችንም ሲያገለግሉ ቅዳሴም እንደወጡ ነው አሁን እዚህ ጋር ቁጭ ያሉት። እቱ በሰላም ሳይሉ ሳያሰናብቷቸው እነሱም አይሄዱም እና ድካምም እንዳይበዛብን አጠር አጠር አድርገው ነው ወንጌሉንም ማስተባበሩንም ያደረጉልን። እናንተም የሚገባውን ስራ ሰርታችኋል። እግዚአብሔር ደግሞ በመካከላችን ሆኖ ፈውስን እንዲያደርግልን ወላዲተ አምላክ በመካከላችን ተገኝታ የተለመደውን አማላጅነቷን የተለመደ ልመናችንን ወደ ልጇ ወደ ወዳጇ ወደ መድኃኔዓለም እንድታስታርቅልን መልካም ፈቃድ ይሁንልን። እንግዲህ ብዙ ጊዜ ብዙ አባቶች ከኔ የበለጡ ትላልቅ አባቶችንም የሚያስቸግር ነገር አለ። በዚህ በዙሪያ በአገልግሎት ዙሪያ ላይ የሚያስቸግር ነገር አለ። ለምን አንዳንድ ከኔ ጋር የሌሉ ሰዎች ከኔ ጋር እንዳሉ ሆነው አባ ሳንቲም ብር ላኩና ለአባ ይሄን ያህል ብር ስጡ ይጸልይላቸዋል። እኔ ብር አልፈልግም፣ ብር አልፈልግም። እኔ መድኃኔዓለም የላከኝ እንደናንተው ዓለማዊ ነበርኩኝ። እንደናንተ እንግዲህ ብዙ ኮንስትራክሽን ሰራተኛ ነኝ። እንግዲህ የሚያውቁኝ ሰዎች ይኖራሉ። ብር ብፈልግ ኖሮ እዛ ውስጥ ሰርቼ ኖር ነበረ። ግን እግዚአብሔር ስለፈቀደና እግዚአብሔር በቃ ይሄ አይደለም ስራ መድኃኔዓለም ኢየሱስ ክርስቶስ ቅዱስ ሚካኤል ወላዲተ አምላክ ስለላከች እንጂ የብር ናፍቆት ኖሮኝ አይደለም። ለእኔ አንድ ሽምብራና አንድ ጭብጥ ሽምብራ ይበቃኛል ለሆዴ ማለት ነው። እና ለአባ እንደዚህ ይጸልዩላችኋል፣ እንዲህ ያደርጉላችኋል፣ ብር እኔ ያገናኛችኋለሁ፣ ብር ስጡ የሚል እንዳይሰራ። ብዙ ሰዎች ይደውሉልኛል። ከአባ ጋራ ነው አባን እናገናኛቸዋል። እንግዲህ ስልኩም ሌላ ሊሆን ይችላል። ሌላውም ሌላ የአባ account ስለማይገኝ በእኔ account ላይ ብር አስገቡ ይደውሉልኛል ከውጭ ሀገርም። እና እባካችሁ እንደዚህ አይነት ሰዎች እኔ አስተናጋጆችም ብትሰጡ አትስጧቸው። ለአስተናጋጅም በብር የሚታለል ሰው የለም ማለት ነው። ማንም በብር እነሱም የሚያገለግሉት በአገልግሎት እግዚአብሔርን ብለው ነው። እኔም መድኃኔዓለምን ድንግል ማርያም ወላዲተ አምላክን ብዬ ነው የማገለግለው። ስለዚህ በገንዘብ የሚሰራ የለም። እኔ ከራበኝ በአንድ ቀን፣ እውነቴን ነው፣ በአንድ ቀን እባካችሁ ርቦኛል ስጡኝ ብላችሁ እዚህ ጋ ያለው ከዚህ ይሄንን ቤተ ክርስቲያን ያሳነጸ ብር ትሰጡኛላችሁ። ያው መጋቢ ሃይማኖትም ይሰጡኛል፣ ራሳቸው ይጎዳሉ እንጂ ለእኔ መላካቸው አይቀርም ማለት ነው። እና እንደዚህ በአገልግሎት ላይ እንደዚህ ትልቅ እንቅፋት የሚመጣ እንደዚህ አይነት ነው። እንደው አባ ሳሙኤል እንዲቸግሯቸዋልና ወይም ደግሞ አባ ሳሙኤል ስለሚጸልዩ ብር ያስፈልጋችኋልና ብር ስጡ። እኔ አልፈልግም፣ አትስጡኝ። እናንተ ብቻ ደናችሁ ሂዱ። ወይም ቤተ ክርስቲያን ውለታችሁን የምትከፍላችሁ ቅድስት ቤተ ክርስቲያን ናት። ውለታችሁን የምትከፍላችሁ ድንግል ማርያም ናት። ውለታችሁን የሚከፍለው መድኃኔ ዓለም ነው። እና እኔንም የሚመግበኝ መድኃኔ ዓለም ነው። በሰው ስለላካችሁልኝ እናንተም አትጸድቁም። ሲሆን ችግር ካለባችሁ አገናኝ፣ ይኸው አለው ዘወትር አገለግላችኋለሁ። ከባሰባችሁ የባሰበት ችግር ካለ በአካል ያናግረኝ ይምጣ። ችግር ካለ ያ ችግሩ ይፈታል እንጂ ለሰው ብር ስለላካችሁ ያ ብር እኮ እኔ ጋም አይደርስም፣ በመሀል ነው የሚቀረው። ያ ብር እኔ ጋም ነው እንጂ አንድ እንደ ሁለት ሰዎች ሶስት ሰዎች ምናልባት አምጥተው ሰጥተውልኛል። ከ100 ሰው በላይ ነው ብር ሰጥተን ነበረ አልደረሰውትም ወይ እየተባለ የሚደውልልኝ በስልክ ላይ ማለት ነው። እኔ ግን ብሩ አላውቀውም። ወይ ለቤተ ክርስቲያን ሰጥታችሁ አልጸደቃችሁበት፣ ዝም ብሎ ላሞራ ነው የሰጣችሁት ማለት ነው። እንደዚህ አይነት ነገር እንዳይደረግ በድንግል ማርያም ስም ይዣችኋለሁ። እንደዚህ የምታደርጉ ሰዎች ከሌ ጸልይላችኋል፣ አባ ሳሙኤል ይጸልይላችኋል፣ እንዲህና ብሩ በእኔ በኩል ላኩ ይደርሳችኋል የምትሉ ሰዎች እንግዲህ እሱ የሚለውን ስራውን ይሰጠዋል መድኃኔዓለም ማለት ነው። ድንግል ማርያም ትከፍለዋለች። ግን እኔ ደግሞ እንዳትሰጡ ብዬ ከዚህ በፊትም በማህበራትም በጉዞ ማህበራትም እንግዲህ ኢትዮፍ የምትከታተሉ ከሆነ በጉዞ ማህበራትም ላይ ብዙ ፈተና ደርሶብኝ ለአባ ሳሙኤል እንዲህ ይፈልጋሉ እንዲህ ይደረግላቸዋል ብር ላኩ እየተባሉ ብዙ ሰዎች ከስረዋል። አሁንም ማንም ቢሆን ለማንም አትስጡ። በቃ ገንዘብ እኔ ከፈለኩኝ አምጡ። እንግዲህ እናንተ እያላችሁ አልራብ ወይም መጋቢ ሃይማኖት እያሉ አልራብ አምጡ እላለሁ። በቃ አምጡ ስጡኝ እላለሁኝ። የሚርበኝ ከሆነ ግን መድኃኔዓለም ራሱ ነው የሚመግበኝ። ስለዚህ ብር አትስጡ ለማንም ተላላኪ። ሶስተኛ ሰው በእኔና በምዕመናን መካከል ሶስተኛ ሰው አያስፈልግም። በቃ እኔና ምዕመናን ብቻ በአካል ተገናኝተን የምናወራው ምዕመናን አያስፈልግም። ምናልባት ከትላልቅ አባቶች መልእክት ይኖራቸዋል። ትላልቅ አባቶች አባት ማለት እንደነ መጋቢ ሃይማኖት አይነት መልእክተኛ ለእኔ ደርሱኛል፣ እዚህ ቦታ ቢሄዱ እዚህ ቦታ እንዲህ ባደርጉ እንዲህ ባደርጉ ብለው እንነጋገራለን እንጂ እንደው አባ ሳሙኤል ይጸልዩላችኋልና በዚህ በኩል ብር ይሄን ያህል ብር ካልስላካችሁ ይሄን ያህል ብር ካልሰጣችሁ አታገኟቸውም ወይም ደግሞ እኛ እናገናኛችኋለን ብላችሁ ብለው እንደዚህ አይነት የሚደረግ ሰዎችን ከመካከላችሁ አስወግዱ። እኔ አልቀበለውም ማለት ነው። አልቀበልም። በእንደዚህ ምዕመናን እንድትጠነቀቁ እኔ በእግዚአብሔር ስም ነው የምነግራችሁ ማለት ነው። እና መልካም ፍቃድ ይሁንልን። እናንተም ተበልታችሁ እኔንም ለስም እንዳትሰጡኝ በእግዚአብሔር ስም ጠይቃችኋለሁ። የምትሰጡትን ለቤተ ክርስቲያን እዚሁ አውደ ምሕረት ላይ ለቤተ ክርስቲያን መስጠት የእናንተ ስራ ነው። ይሄንን ያደረገው ስራችሁን ደግሞ ይኸው አይታችሁታል ማለት ነው። በአይናችሁ እያያችሁ ስለሆነ የምትሰጡትን ለበረከት የምትሰጡትን እዚሁ ቤተ ክርስቲያን ላይ መስጠትና ለሌላ ሶስተኛ እጅ እንዳትሰጡና በሩ በመካከል ላይ አሞራ እንዳይነጥቃ ጩልሌ እንዳይወስደው በእግዚአብሔር ስም ጠይቃችኋለሁ። ወስብሐት ለእግዚአብሔር። እሺ፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም እስረኛ መተት በናዝሬቱ በጌታ በኢየሱስ ክርስቶስ ስም የታሰርክ መተት በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ትመጣ ዘንድ አዛለሁ። መተት አትጮህ፣ አንተ እዛ ጋር ተነስ። መተት መተት፣ አይነ ጥላ፣ ቡዳ፣ የዛር መንፈስ፣ የውቃቤ መንፈስ፣ የሉሲፈር መንፈስ፣ የመናፍቅ መንፈስ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በሰማዕቱ በቅዱስ ጊዮርጊስ ስም ታዛችኋል። በሰማዕቱ ስም፣ በቅዱስ ጊዮርጊስ ስም፣ በስላሴ ስም ታዛሃል። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ አዳልሞቲ፣ ወሰንጋላ፣ አዳኝ ወርቁ፣ አይሻ አንበሶ፣ አብዱልቃድር ምን ነው
የቤተሰብ መተት ሁሉም አለን።
ሁሉንም ሰብስበህ መጣህ? ሰብስበሃል? ከእሷ ላይ
ይኸው እዚህ ውስጥ ኩላሊት ተብሎ ኩላሊት፣ ስኳር፣ ደም ብዛት፣ ደም ማነስ ሁሉም ነገር አለ።
ምንድን ነው? እሺ።
ሁሉም እንሰበስባለን። መተት ነን መተት እኛ
ሁሉንም መተት ለምን በሰንሰለት አሳሰር?
እናቷ አሳሰረቻት። ላሳብዳት በቃ ከታሰርኩ አይቀርማ ልበድ ብላ ነበረ በደንብ። ይኸው ሰንሰለቱ።
ለምን አንተ ጸጥ በል፣ አትጩህ እኮ ነው የምልህ። እንዴ አትጩህ፣ ጸጥ በል። አሁን ምን ይሻላል?
ትሄዳለሁ።
ትሄዳላችሁ ዛሬ? እሺ ሰብስባ፣ ከእናቷ ላይ ሰብስብ።
አባቷም ራሱ በሰው ሀገር።
እሺ ሰብስብ። ስሙን እየጠራ ሰብስብና በስላሴ ስም ታዛ። እግሯን ያሳበጥክ አንተ ነህ? ሰብስብ። እሺ ስሙን እየጠራ ነው። ስሙን እየጠራ ሰብስብ፣ ቶሎ በል ሰብስብና ትሄዳለህ። ሰብስብ፣ ተንበርከክ። እሺ ስንት ሰበሰብ?
ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው። ከሺህ ይበልጣሉ።
ሀይ
ሺህ ይበልጣል።
ከሺህ ጠቅላላ ስንት ናቸው?
10,000።
10,000ያችንም
10,000ያችንም በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም፣
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። ላንመለስ፣ ለዘላለም፣ ሲኦል ታስረናል።
ላንመለስ፣ ለዘላለም ሲኦል ታስረናል።
በሀብታቸው፣ በሀብታቸው፣
በሀብታቸው፣ በንብረታቸው፣ በገንዘባቸው፣ በትዳራቸው፣ በልጆቻቸው ላንደርስ፣ ላንመለስ
በንብረታቸው፣ በገንዘባቸው፣ በትዳራቸው፣ በልጆቻቸው ላንደርስ፣ ላንመለስ ያለውን ሰራዊት ሁሉ ሰብስበን፣
ያለውን ሰራዊት ሁሉ ሰብስበን በቅድስት ሥላሴ ስም ሲኦል ታስረናል።
በቅድስት ሥላሴ ስም፣ ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ። ሰባት ጊዜ ጮኻችሁ ውጡ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እሺ፣ እሺ፣ እግዚአብሔር ይፈውስ። ና ምንድን ናቸው?
መተት፣ መተት፣ አይነ ጥላ መተት።
ምን አድርገው ተብለን?
ጨርሰው ጨርሰው።
እንዴት ጨርሰው?
አባክንበት።
እንዴት ጨርሰው?
ንብረቱን አባክንበት፣ ንብረቱን አባክን።
ምን ንብረት አባክን?
ከቤተሰቡ ጋራ ከባለቤቱ ጋራ አጣላው።
ምን ንብረት አባክን? ታስራችኋል አይደለ? ታስራችኋል።
አጣላሁትም፣ አጣላሁትም።
አይደለ? አሁን ሰላም ሰላም ነው ቤቱ።
አዎ።
ገንዘቡን
ገንዘቡን ጨረስኩት።
ጨረስከው?
ቤቴን አሸጥኩት። ቤቱን አሽጬ ጨረስኩት።
ለምን?
መኪናውን ሸጥኩለት።
የት ሀገር ነው? የት ሀገር ነው?
ቤት አደረኩት፣ ባዶ አደረኩት፣ ባዶ አደረኩት።
እኮ የት ሀገር ነው?
እዚሁ ነው፣ አዲስ አዎ።
እዚሁ አዲስ አበባ። ባለቤቱ ላይ ያለክ?
አዎ።
አልሰበሰብክም እንዴ?
አዎ።
አለች፣ መታለች። አሁን መታለች።
አልመጣችም።
እንግዲህ ከባለቤቱ ጋር አንድ ሰው ሰብስበህ ነው የምትሄደው። እሺ፣ እሺ፣ ይዘህናና ሮብ ሰብስበህ ትወጣለህ። በጌታ በኢየሱስ ክርስቶስ ታስራል። ምንም ስራ እንዳትሰራ።
የት?
ትሄዳለህ ወይ?
የት? የት?
ወደ ሲኦል ነው።
ትንሽ አልቆይም።
አይ አትቆይም። ምን ታደርጋለህ? አይ መቆየት የለም፣ መቆየት የለም። እሺ
ከአንተ ጋር አይደለም፣ ከእሱ ጋር።
እንዴ ከኔ ጋርማ ምንም ስልጣን አለና ትቆያለህ። ከእሱ ጋር መቆየት አትችልም፣ አትችልም። በስላሴ ስም እሺ በስላሴ ስም እለቃለሁ። በመድኃኔዓለም ስም እለቃለሁ።
በመድኃኒዓለም ስም እለቃለሁ።
ምንም ስራ አልሰራም።
እኔ ማነው?
ምንም ስራ አልሰራም።
ምንም አልሰራም።
በድንግል ማርያም ስም
በድንግል ማርያም ስም ሲኦል እንገባለን።
ሲኦል እንገባለን። በቅዱስ ዮሐንስ ስም
በቅዱስ ዮሐንስ ስም ሲኦል ታስሬያለሁ።
ሲኦል ታስሬያለሁ። በስላሴ ስም ሲኦል ታስሬያለሁ።
በስላሴ ስም ሲኦል ታስሬያለሁ።
በሰማዕቱ በቅዱስ ጊዮርጊስ ስም
በሰማዕቱ በቅዱስ ጊዮርጊስ ስም ሲኦል ታስሬያለሁ።
ሲኦል ታስሬያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያለሁ። ሰባት ጊዜ ጮኻችሁ ውጡ። ቶሎ በል። ሰባት ጊዜ ጩኽና፣ ሰባት ጊዜ፣ ሰባት ጊዜ ጩኽ። በሰባተኛው ሲኦል እግዚአብሔር ይገስጽ። አንተ ምንድን ነህ? ምንድን ነህ? የምን መተት? የምን መተት? የደብተራ መተት። የደብተራ ነህ። አሁን ትለቃላችሁ። ስንት ናችሁ? 1 ሚሊዮን በዛ። የጠንቋይ ይሄ ምንድን ነው?
ቀበር ነው። ቤታቸው ግድግዳ ላይ ቀበር ነው።
ቤቱ ግድግዳ ላይ ምንድን ነው?
በማር ቤት አድርገን እንቁላል፣ የገማ እንቁላል፣ የገማ እንቁላል አድርገን አፈር፣ የመቃብር አፈር አድርገን።
እንዴት? ያመጣችሁ ቆፍረህ ነው?
አዎ፣ ቆፍሬ።
እንደታዘዝክ?
አዎ።
ድንግል ማርያም ድንግል ማርያም አዘዘች።
ኪዳነ ምሕረት አዘዘች። እዚህ መጥቼ ነው የታሰርኩት። እዚህ መጥቼ ኪዳነ ምሕረት እሱን ካላወጣህ አትወጣም አለች።
የት ሀገር ነው ያወጣኸው? የት ሰፈር ነው?
ኧረ መርካቶ ጮበረንዳ።
መርካቶ ጦራይ።
ጮበረንዳ ሰፈር፣ ጮበረንዳ መርካቶ።
መርካቶ፣ ከመርካቶ ነው ይዘው የመጣኸው? ቆፍረክ። እስኪ ያሳየኝ። ያው ቆፍረህ ያወጣኸው።
በእንቁላል የገባኝ ነኝ።
በእንቁላል ነው የገባኸው?
በእንቁላል በመቃብር አፈር።
አይ ቆይ እስኪ የመቃብር አፈር፣ እንቁላል፣ የገመድ
እንቁላል ገመዱ፣ ወንድማቸው ቁመት ልክ ማስትሬት ዲግሪ ያለው ወንድማቸው የበታች እንዲሆን ለልጇ እድሉን ሰጠችው። ከዛ ወንድምዬ ይኸዋል እድሜ ልኩን፣ እድሜ ልኩን።
የገማ እንቁላል ነው።
የገማ እንቁላል፣ በገማ እንቁላል።
አዎ፣ የገማ እንቁላል አለ። በቁመቱ ልክ ያው እንግዲህ ሲባጎ አለ። ሲባጎ እንዴት ምን ሊሆን ነው? እንዲሞት ነው ወይስ ስራው ቁመናው?
ቁመናው እንዲሮጥ በታች እንዲሆን አይምሮ ጆሮን ደፍነኗል፣ ደፍነኗል ጆሮን።
ተዝለግልጎ እንዲወርድ።
አዎ፣ ማስትሬት ይዞ ጆሮ ተደፍኖ።
ድንጋዩስ?
ድንጋይ ይሁን፣ እሱ ድንጋይ ይሁን።
ድንጋዩ ድንጋይ ይሁን፣ ድንጋዩ ድንጋይ ይሁን። ሲባጎ ደግሞ ዜሮ ሆኖ እንዲቀር፣ የገማ እንቁላል ደግሞ ሰው እንዲጠላው እንግዲህ ገምቶ እንዲቀር ማለት ነው። በቤተሰቡ ነው ወይስ በልጁ ላይ ብቻ?
በቤተሰቡ እንዳለ።
ጠቅላላ።
46 ዓመት።
46 ዓመት።
እድላቸው።
የ46 ዓመት፣ የ46 ዓመት እንቁላል ነው ይሄ።
አዎ።
ታምር ነው። የ46 ዓመት እንግዲህ አንድ እንቁላል መቀመጥ ማለት በእንስራ።
እንስራ ቁጭ አድርገው። እንስራ ቁጭ አድርገው ባዶ እንስራ የእናታችን ቅርስ ነው እንዳትነኩ ብለው ሰፈሩን አሳደቡ። ከዛ እንስራ አልተነካም ነበር። እኛ ሄድንና ስንታዘዝ ሰብረን ቆፍረን ወጣ።
አሁን ይህንን እዛ እሺ፣ አሁን ይህንን ወደዛ ጣልናና ሂድ ሂድ ጣልናና ሸኛለሁ። ጥለህና ጥለና የመቃብሩም አፈር አለ፣ እንቁላሉም አለ። እንግዲህ ታምር ነው። ሰው ከሴጣን የበለጠበት ጊዜ ማለት ነው። ምንድን ናችሁ? ምንድን ነው? ማነክ? ማናችሁ? ማናችሁ? አተ ምንድን ነህ? መተት ነህ? አይነ ጥላ ነህ? ቡዳ ነህ?
አይነ ጥላ።
አይነ ጥላ።
ቡዳ። ቡዳ።
ስንት ቡዳ ናችሁ?
ቡዳ።
ቡዳ ናችሁ? የት ነው የበላችሁት? የት ነው የበላችሁት? የት ነው የበላችሁት? የት ነው የበላችሁት? የት ነው የበላችሁት?
ትምህርት ቤት።
ትምህርት ቤት። ለምን?
ትምህርት ነው። በጣም ጎበዝ ነበር። ጎበዝ ነበር
ልጁ። እሺ ቆይ አናግሩኛ እንዴ፣ በጌታ ኢየሱስ በስርዓቱ አናግሩኛ። ጎበዝ ነበር። ምንድን ነው ስንተኛ ደረጃ ይወጣል?
እንዴ ሁሉ ጊዜ በቃ አዳማይ ቀደመ ሁለተኛ ይወጣ ነበር። አንደኛ፣ 12ኛ ወደቀ እኮ።
12ኛ ጣላችሁት?
አዎ ወደቀ። እንዴ ምንድን ነው?
እና አሁን ምን እናድርግ? ምን ይሻላል? ቡዳው ነው አይነ ጥላው ነው የጣለው?
አይነ ጥላ ቡዳ።
የጣለው። እንግዲህ አይነ ጥላና ቡዳ ይዘን ትምህርት ላይ ሄደን ሄደን ያው ዜሮ መቅረታችን አይቀርም ማለት ነው። አይነ ጥላና ከርኩስ መንፈስ ጋር ካለን መጨረሻው እንደዚህ ነው። አጋንንት ምንም ችግር የለውም ማለት ነው። ይሰራ ይክብህ ይክብህ ይክብህና ትልቅ ደረጃ ላይ ስትደርስ ያው ልክ ትልቅ ዛፍ ከስሩ ተቆርጦ እንደሚጥል እንደዚያ ይጥልሃል ማለት ነው። አሁን ይሄ ልጅ ያው እንግዲህ ትልቅ ነው፣ ትልቅ ነው፣ ትልቅ ደረጃ ላይ መድረስ ነበረት፣ ግን 12ኛ ጣል። እንግዲህ የ12 ዓመት እድሜውን የ12 ዓመት ጊዜውን በአንድ ደቂቃ በአንድ ውጤት ላይ ያው ዜሮ አደረገው ማለት ነው። አሁን እናንተ ናቸው አይነ ጥላ ሆነክ። አሁን ምን እየተማረ ነው ያለው? ምን እየተማረ ነው ያለው?
ምን ይማራል? ዝም ብሎ በቃ ቁጭ፣ ቤት ቁጭ ነው
እኮ። ቁጭ በላ እንዴ፣ ስርዓት ያዝ፣ ስርዓት ያዝ። ቁጭ ነው ቤት። ቁጭ ለምን?
አልጋ ላይ ይተኛል። አይወጣም ከቤት።
ምስጢር ከቤት አይወጣም።
ከቤት አይወጣም። አሁን
ምን አደረጋችሁት? ታስቀሙታላችሁ? እጃችሁን ልቀቋ። እጅን ልቀቅ፣ እጅን ልቀቅ።
ቁራኛ ነው።
ለምን ትፈራላችሁ እንዴ?
ማሰር ቁራኛ እንደዚህ
አስሮ ቁጭ። እንግዲህ ለእናትና ለአባት ዕዳ ማለት ነው። ለእናትና ለአባት ዕዳ፣ ለእናትና ለአባት ዕዳ። እናቶቻችን አባቶቻችን ትልቅ ደረጃ ይደርሳል ብለው አስተምረው ለፍተው ደክመው ይጠብቃሉ። እንደገና ተመልሶ ልጅ ተጧሪ የሆነበት ጊዜ ማለት ነው። ልጅ ተጧሪ፣ እናትና አባት እንደገና ልጃቸውን እየጦሩ ነው ያሉት ማለት ነው። እና እግዚአብሔር አምላክ ያው እንግዲህ ከእንደዚህ አይነት ይሰውረን። ለዚህ ደግሞ ጸሎት፣ ጾም፣ ጸሎት ብንጾም አብዛኛው ወጣቶች ያው በራሳችን ፍቃድ ስለምንሄድ ለእግዚአብሔር ሳንገዛ ለፈጣሪ ሳንገዛ አጋንንቱ ዘላለም ይጫወትብናል ማለት ነው። እድላችንን አካለ ስንኩል ያደርገናል። እድሜያችንን በከንቱ እንድንፈጀው ያደርጋል ማለት ነው። ይህ ደግሞ የጸሎት ከጸሎት በመራቃችን ከእግዚአብሔር በመለየታችን በረከት አናገኝም። ከእግዚአብሔር ከተለየ እንዴት አድርገን በረከት ስንመገብ እንኳን ቡራኬን ወይም ደግሞ ባርከን መመገብ ረስተናል። እንግዲህ ቀላሉ ነገር ይሄ ነው። በእግዚአብሔር ቤት በእግዚአብሔርና በሰው ልጆች መካከል ያለው ቀላሏ አለች የተባለችው በረከት ቡራኬ ነው፣ መባረክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በችን እንኳን ለማለት ረስተነዋል ማለት ነው። ይህንን ብንል ኖሮ ዛሬ ልጆቻችን ከዛ ከበስማም ከተነሳም በኋላ ወደ ዘላቂው እንሄዳለን ማለት ነው። እስከ ጸሎተ እግዝእትነ ማርያም፣ እስከ ጸሎተ ሃይማኖት፣ ከዛም ደግሞ አልፈን እስከ እግዝእትነ ማርያም፣ ከዛም ወደ ውዳሴ አምላክ፣ ከዛም ወደ ውዳሴ እግዝእትነ ማርያም እያለ ስንሄድ ዳዊቱን ለጸሎት ስናነሳ፣ አርጋኖኑን መዝገበ ጸሎት ለጸሎት ስናነሳ ቡራኬ እንባረክበታለን ማለት ነው። ግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ያልጀመርነው ነገር ሁሉ ያው ከንቱ ነው። መጨረሻው እንደዚህ ተድበስብሰን ልክ ጭንቅላቱን እንደተመታ እባብ ተልከስክሰን ተጠቅለለን እቤታችን አልጋ ይችለናል ማለት ነው። እና የጾም የጸሎት ከጾምና ከጸሎት በመራቃችን እንደዚህ አይነት ነገሮች ነው። አንዳንድ ጊዜ አባቶቻችን አይነ ጥላ አይጎዳም ይላሉ። አይነ ጥላን እንደ ቀላል ነገር ያዩታል። አይነ ጥላ እኮ የተባለው አይንህ ላይ ቁጭ ብሎ ስራውን ስለሚሰራ ነው። አይንህ ላይ ጥል ይሰር ይሄድ ይሄድ ይሄድና ትልቅ ደረጃ ላይ ደረስኩ ስትል እሱ ያጨናግፋል። ያንተን መልካምነት፣ ያንተን ስራነት ወይም ያንተ በትዳር መኖር ያንቺን በትዳር መኖር ስለማይፈቅድ በመጨረሻ ላይ አሳብዶ ለመግደል ስለሚፈልግ የመጨረሻ ሕሊና ጭንቀት ይዘን ያው ታስረንና ተጠቅልለን እንኖራለን ማለት ነው። አይነ ጥላን እንግዲህ ለማባረር አይነ ጥላ ከአይነ ጥላ ለመለየት መጾም፣ መጸለይ፣ መስገድ፣ ንስሐ መግባት፣ ቅዱስ ቁርባንን መቀበል ያስፈልገናል ማለት ነው። አሁን ምን ይሻላችኋል? ምን ይሻላችኋል? ትሄዳላችሁ አትሄዱም? ትንሽ ቆዩ፣ በደንብ ልጁ ይስገድባችሁ። እሺ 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 በሉ። ልጁ ይስገድባችሁ። እሺ ልጁ ይስገድባችሁ። እሺ ምንም ስራ እንዳሰሩ በጌታ በኢየሱስ ክርስቶስ ስም አስሬያችኋለሁ። ታስራችኋል። ታስረናል በሉ። ታስረናል በሉ። ታስራችኋል። እሺ ልቦና መልስ፣ ቶሎ ልቦና መልስ። ልጁን ነው የምፈልገው። ልቦና መልስ። ልጁን ነው የምፈልገው። እሺ ሌላ የሚሄድ በዚህ ጋር ነው፣ በዚህ ነው። ተነስ ተነስ። ማነክ? ማነክ?
ሰዓረ ሰዓረ።
ሰዓረ ሰዓረ፣ እንዴት ነክ? ምን ሆነ ነበር?
በቃ ስራ
ስራ የለም።
ሁሉ ጊዜ ትምህርት እማራለሁ። ትምህርት ጎበዝ ነበርኩ። ከአንደኛ ክፍል ጀምሬ እስከ 12ኛ እሸለም ነበር።
እሺ እሺ
12ኛ ክፍል ወደቅኩ። 12ኛ ክፍል ከወደቅኩ በኋላ ምንም በቃ ቤት ነው ሁሉ ጊዜ ቁጭ ብዬ የምውል። ስራ የሚባል አልሰራም። ስራ ያስጠላኛል። ወደ ቤት አልወጣም፣ ወደ ውጭ አልወጣም። ቤት ነው ሁሉ ጊዜ ውስጥ ቤት ነው። አውጣ ስባል አልወጣም።
አሁን ቤት ውስጥ ቁጭ ብለን ያለኸው የት ሀገር ነው?
እስካሁን። ያው ትግሬ ነኝ፣ ግን አሁን እዚህ አዲስ ሱዳን ነው የነበርኩ።
እዚሁ አዲስ አበባ ውስጥ።
3 ዓመት ሱዳን ነበርኩ።
ሱዳን። ከዛም አልተሳካልህም።
አሁን መጣ ወደዚህ።
አሁን እዚሁ መጥተህ በቃ መቁጠሪያ ግዛና በደንብ 41 41 እየሰገድክ ቀጥቅጠው። እሺ አለ ቡዳና አይነ ጥላ ተይዞልሃል። እሺ እሱ ነው የጣለክ። በደንብ ቀጥቅጠው። እሺ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ተቃጠል እያልክ በደንብ ቀጥቅጥ፣ ስገድበት 41 41። እሺ በርታ በርታ፣ እንዳትለይ።
ኧረ ሸኘን፣ ወይኔ ኧረ ሸኘን በቃ።
እሺ ትሄዳለህ አንተ? ምንድን ናችሁ? ምንድን ነህ?
አይነ ጥላ።
አይነ ጥላ። እሺ ተዘጋጅ። አተስ ና እዚህ ጋ።
መተትም አለው።
ሰብስብ፣ የምትሄድ ከሆነ ሰብስብ። ምን ነው ልጁን ለምን ትጎትተዋለህ? መለስክ መለስክ፣ አይምሮውን መልሰሃል። አሁን
Done. Finish. Finish everything. ይስተካከል።
ልጅ መከራ የለ በምን የለ ነገረቻታ፣ ምስጢር ነገረቻት ለ16ቷ። አንቺ አለቻት፣ ከማንም በላይ አንቺ ታማኝ ስለሆነ ልቤ ላይ ተቀመጥ፣ ነጠላ መቀየር አያስፈልገኝም church ለመሄድ አለች።
አሁን ልጁን ፈታ ሆይ?
በቸር እየተነጋገሩ እኮ ነው እዚህ ሰው በቸር ይሳደቡ ጥሩ ደስ ይለኛል።
እሺ። እሺ።
ሰው አለው ይላል። በፊት ግን ትልቅ ሰው ከመጣ ተነስቶ ቁጭ ይላል። አሁን የለም፣ እንደዛ ተቀየረ።
የለም። አሁን ትሄዳለህ አትሄድም?
ሄድኩት በቃ አሁን ልሸኝ እኮ ነው የመጣሁት።
በቃ።
እናቷ ደግሞ መተት።
የት አለች እናቷ?
ጥራት እዛለች።
ጥራት እንጂ፣ ጥራት እንጂ።
ነይ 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 ነይ።
ምን ነው እናቷ ናት?
አዎ፣ ከኤርትራ ነው የመጣች።
ከኤርትራ።
ደብቃ ጠበል ተጠምቄ እሄዳለሁ ለእናቴ ሳይነግር ስትል በህልም አየች። መምጣት አለ ትቆርባለች። ደግሞ እሷ ካቆረበች እየሄድነን እየሄድነን እየጠፋን እየጠፋን መጣ።
ቆራቢ ናት።
ቆራቢ ናት። ሰው ሁሉ ይጠላታል። ምስኪን ናት። መተቱ ያ ምስጢር ያ
እና ሰብስብላት፣ አንሳ። ከእናትየዋ ላይ አንሳው። ከእናትየዋ ላይ ያለው መተት ሰብስብ። ከግንባሯ ላይ ሰብስብና እዚህ ጋር አምጣ። አዎ።
ንገራት። እሺ ምን ብዬ ላውጣው?
ሰብስባ ሰብስብ።
ሰብስብ። አደገኛ ነገር ስታስጠላ አንቺ ማለት ነው።
ንገራት በቋንቋ ነው። አንቺ ላይ ያለውን አጋንንት እያነሳ አንቺ ላይ ያለውን አጋንንት እየሰበሰብልሽ ነው፣ እያነሳውልሽ ነው በላት።
እሷ ስለምትወዳት እንዳትቆጣት።
ያዘዝኩ።
እንዳትቆጥ አዘዝከኝ። እሺ ንስኺ ማለት እዩ ኩሉ ከይድል ክሎ ተሓጎሲ፣ ናትክ ግዜ ኣኺሉ እዩ። Finish, everything finish, done. So እመኒ በላት፣ እመኒ፣ ሰው አትመኒ በላት፣ ምከራት። ሰው ኣይትእመኒ፣ ካብ ሰብ ተምሃሪ።
ተለበል ሰብስብ፣ ከእንዳለ ያለውን ሰብስብና እዚህ ጋር ትሄዳለህ። ና እሺ፣ እሺ፣ ነይ ውረጅ፣ ውረጅ፣ ውረጅ። ተዘጋጅ። እንዴ ምን ነው ምን ነው?
እሄዳለሁ እሄዳለሁ። በቃ መረረኝ መረረኝ።
ምንድን ነው ምንድን ነው?
እምባ እምባ።
ምንድን ናችሁ? ምንድን ናችሁ?
አልናገርም።
እንዴ መተት።
መተት መተት።
ምን አርጋ ተብሎ?
አዎ አዎ አዎ፣ የአይምሮ እድል፣ የአይምሮ መተት፣ የአይምሮ
ሰብስብ። እሺ ቶሎ ውጣ፣ በኢየሱስ ክርስቶስ ቶሎ ተዘጋጅ፣ ተዘጋጅ፣ ተዘጋጅ እኮ ተዘጋጅ። አይንን ግለጽ፣ አይንን ግለጽ። ና አንተም ተዘጋጅ፣ አንተም ተዘጋጅ። ሂድ ውረድ፣ ውረድ። እሺ ጨረስክ? ጨረስክ? Finish። እሺ ና በስላሴ ስም።
በስላሴ ስም።
አንተም አንድ ላይ በል፣ አንድ ላይ በል እንጂ።
እሺ።
በቅድስት ስላሴ ስም፣
በቅድስት ሥላሴ ስም፣ በወላዲተ አምላክ ስም
በወላዲተ አምላክ ስም፣ ሲኦል እንገባለን፣ ሲኦል እንገባለን። በመድኃኔዓለም ስም፣
በመድኃኔዓለም ስም ሲኦል እንገባለን።
ሲኦል ታስረናል። በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። መለስ
ላንመለስ ላንመለስ ለዘላለም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሁለታችሁም ሰባት ጊዜ ጨዋችሁ ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ።